Physics is a branch of natural science that deals about the laws of nature። ስለ ተፈጥሮ ህግ የሚያጠና የምን branch ነው? የተፈጥሮ ሳይንስ branch ነው ብለን አለ። Then laws of nature የምንላቸው action and reaction፣ gravity፣ ሰው ወደፊት ለመሄድ ወደኋላ ኃይል ያወጣል። እነዚህ አየን። Then በመቀጠል ስለምን አየን? ስለ vector አየን። ዛሬ ደግሞ የምናየው ስለ unit 2 ነው ወይም motion in straight line። Motion ማለት ምን ማለት ነው? What motion? እንቅስቃሴ፣ in ውስጥ፣ a ናት፣ straight ቀጥተኛ፣ line መስመር።
ብርሃኑ ገባ።
Motion straight line ማለት በቀጥተኛ መስመር ላይ የሚደረግ ነው እንቅስቃሴ፣ which means ተመልከት፣ ይሄ ቀጥተኛ መስመር ላይ የሚደረግ እንቅስቃሴ ነው። ይሄ ቀጥተኛ መስመር ላይ የሚደረግ እንቅስቃሴ ነው። አገኛችሁና ወደዚህ ቀጥተኛ መስመር ላይ ነው። ወደ ላይ እና ወደታች ምንድን ነው? ቀጥተኛ መስመር ላይ። እቺ ቾክ በቀጥተኛ መስመር ላይ የተጓዘችው፣ አሁንም ደግሞ መልሳ እቺ ቾክ በቀጥተኛ መስመር ላይ ነው። እንዴ ዳንዬ ታዲያ ምን ማለት ነው? በቀጥተኛ መስመር ላይ የማይጓዝ ዕቃ አለ? አዎ አለ። መቼ? አሁን እቺ ቾክ በቀጥተኛ መስመር ላይ የተጓዘችው አይደለም። እንዲህ ሄዳ እንዴት ነው የሄደችው? እንደዚህ you see curve ነው የሰራችው። እንዲህ ነው የሰራችው አይደለ? So unit 2 የምንማረው በቀጥተኛ መስመር ላይ ብቻ ስለሚጓዙ እቃዎች ወይም ስለ ቀጥተኛ መስመር እንቅስቃሴ ይሆናል ማለት ነው። Motion straight line። But before we study that፣ ይሄንን ከመማራችን በፊት ግን የተወሰኑ የምናያቸው topic ኦች አሉ። ተመልከተው በደንብ። ፊዚክስ ምን ብለን የጀመረው? It's a branch of natural science that deals about the laws of nature። ፊዚክስ generally በሁለት ይከፈላል። አንደኛ classical physics የምንለው አለ፣ classical physics። ሁለተኛ ደግሞ modern physics ብለን የምናስቀምጠው አለ። Classical physics የምንለው ከ20ኛው ክፍለ ዘመን በፊት የነበረው፣ እነ አልበርት አንስታይን ያወጣቸው መኪና፣ ስልክ፣ ሄሊኮፕተር፣ አየር የመሳሰሉት፣ መብራት የተሰሩበት የዛኛው ጊዜ ዘመን classical physics ይባላል። ወይም ከ20ኛው ክፍለ ዘመን በፊት የነበረው። Modern physics ደግሞ ከ20ኛው ክፍለ ዘመን በኋላ አሁን በቅርብ የምናየው ፊዚክስ ማለት ነው። So ፊዚክስ ሁለት አይነት branch አለው። ከ20ኛው ክፍለ ዘመን በፊት የነበረው ፊዚክስ የድሮ ፊዚክስ ወይም classical physics ይባላል። የአሁኑ ደግሞ modern physics ይባላል። እዚህ classical physics ውስጥ ከሚካተቱ ነገሮች መካከል ወይም በሌላ አማርኛ classical physics ስለ አዳምና ስለ ሔዋን ያወራል። Modern physics ጋር ስንመጣ ደግሞ ስለ ቀጣዩ ትውልድ ያወራል ማለት ነው። Teacher ምን ማለት ነው? ምንድን ነው የምትቀበጣጠረው? መጽሐፍ ቅዱስ ገባ አልገባውም። ላረጋግጥልሽ ተመልከች። Classical physics ውስጥ የሚካተቱ የተወሰኑ point ኦች ናቸው። የመጀመሪያው classical physics ውስጥ የሚካተተው በድሮ ጊዜ የነበረ ትምህርት ነው። Mechanics ይባላል። Mechanics is a branch of physics that deals about the relation between force, matter and motion። ስለ ኃይል፣ ስለ እንቅስቃሴና ስለ matter ዝምድና የሚያጠና የፊዚክስ branch ነው። ቀጣይ እናየዋለን በደንብ አድርገን። ሁለተኛው ደግሞ optics ይባላል። Optics ደግሞ it's a branch of physics that deals about light። ስለ ብርሃን የሚያጠና የፊዚክስ branch ነው። Light እንዴት ነው የሚበራው? አይታችሁ ከሆነ ብርሃን በርቶ በእጃችሁ ይዛችሁ ታውቃላችሁ? ይኸው ብርሃንን በአይናችሁ ታዩታላችሁ፣ ግን በእጃችሁ ትይዙታላችሁ? አትይዙትም። በብርሃን ፍጥነት የሰው ልጅ መጓዝ ቢችል ኖሮ ዓለምን ሰባት ጊዜ በሰከንድ ውስጥ መዞር ይችል ነበር። ብዙ light ውስጥ ደግሞ amaze የሚያደርግ ነገሮች አሉ። ሌላ ፈጣሪ ብርሃን እንዲሰጥ የፈጠረው ፍጥረት ምንድን ነው? ፀሐይ። ሌላስ? ጨረቃ። ሌላስ? ጨረቃ የራሷ ብርሃን የላትም። ሌላስ? ከዋክብት። ሌላስ? ቀጣዩ ደግሞ የሰው ልጅ ነው። የሰው ልጅ በራሱ ብርሃን ይሰጣል። የሰው ልጅ በራሱ ያንጸባርቃል። ሰው ከውስጡ ብርሃን ይወጣል። ሰው ያብለጨልጫል። ከአይናችን ድክመት የተነሳ ግን አናየው እንጂ እኛ ራሳችን ማታ ማታ እናበራለን። ሳይንሱ ነው የሚለው። ጎግል ላይ check አድርጉት። ግን ከአይናችን ድክመት የተነሳ አናየውም። ስናበራ አናየውም። በ2009 ጃፓን ውስጥ የተደረገ ጥናት ነው። አንድን ሰው ጨለማ ውስጥ ለቀው በጣም ጥንጥዬ በሆነች ሌንስ አይናችን ማየት የሚችለው ከ700 እስከ 900 ናኖሜትር ድረስ ያለ visible light ነው። ከዛ ውጭ ማየት አይችልም አይናችን። የሰውም ልጅ ልክ እንደዚሁ ያበራል፣ ግን ከአይናችን ድክመት የተነሳ የምናበራውን ብርሃን ማየት አንችልም። የሰው ልጅ እስከሚሞትባት ሰከንድ ድረስ ያበራል። እንደውም ሰው ሊሞት ሰከንድ ሲቀረው በጣም ያበራል ይባላል። ሊሞት ሰከንዶች ሲቀሩት የሰው ልጅ እጅግ በጣም ያበራል፣ ከውስጡ ብርሃን ይወጣል፣ ያብለጨልጫል። ሳይንሱ ነው፣ check አድርጉት ጎግል ላይ ግቡና። ስለ optics ማለት ያ ነው። ቀጣዩ ደግሞ thermodynamics ይባላል። እዚህ ውስጥ thermodynamics የምንለው ደግሞ it's a branch of physics that deals about heat and other forms፣ ስለ ግለትና ስለ ሙቀት የሚያጠና የፊዚክስ branch ደግሞ ይባላል thermodynamics ይባላል። ምን ማለት መሰላችሁ? ከዚህ በፊት እንዳየነው ሰው ሆኖ መፈጠር በጣም amaze ነው የሚያደርገው። ከዚህ በፊት እንዳየነው የሰው ልጅ ሲበርደው ምን ይለብሳል? ሹራብ ይለብሳል። ሰው ሲበርደው ሹራብ የሚለብሰው ለምንድን ነው? ብርድ ወደ ውስጥ እንዳይገባ አይደለም። አየር ወደ ሰው ልጅ ውስጥ ምንም መግባት የሚችል ነገር የለም። ለምንድን ነው ሹራብ የሚለብሰው? ውስጡ ያለው ሙቀት ምን እንዳይወጣ። ራቁትሽን አንታርክቲካ ላይ ብትሄጂም አፋር ጫካ ውስጥ ብትሽከረከሪ የሚያመጣው ለውጥ የለም። እኔ ራቁቴን እንደዚህ ሲሄድ ብርድ ይመታኛል ማለት አይደለም። ይልቁኑ ግን ምን ይፈጠራል? ሙቀት ከኔ ይላል ይወጣል። ተግባባና? So ከውጭ ወደ ውስጥ ወደ እኛ ውስጥ የሚገባ ምንም ነገር የለም። ከኛ ውስጥ ግን የሚወጣ ነገር አለ ማለት ነው። አገኛችሁና? So ሲበርደን ለምንድን ነው ሹራብ የምንለብሰው? ሙቀት ከኛ ውስጥ እንዳይወጣ። አሃ፣ ስለዚህ ህይወት የምትተረጎመው ከውስጥ ነው። ህይወት ከውስጥ ይጀምራል እንጂ ከውጭ አይጀምርም። ተግባባና? ከውጭ ሰነፍ ነሽ፣ ደደብ ነሽ፣ ደነዝ ነሽ አትረቢ የሚሉት ቃል አንቺነት አይተረጉሙትም። ሰው ከውስጥ ወደ ውጭ ይኖራል እንጂ ከውጭ ወደ ውስጥ አይኖርም። Thermodynamics ስለዛ ነው የሚያወራው ማለት ነው። በአጠቃላይ ሁለተኛውና የመጨረሻው ደግሞ modern physics ይባላል። Modern physics ውስጥ okay sorry፣ እዚህ ጋር አንድ ጠቅሼ ልለፍላችሁ። ሌላ relativity ወይም አንጻራዊነት እዚሁ motion ውስጥ እንማረዋል። Relativity የሚባል ደግሞ የፊዚክስ branch አለ። Relativity ደግሞ የሚያወራው it speaks about space, time and energy፣ ስለ space፣ ስለ time እና ስለ energy፣ ወይም ደግሞ በአሁን ዘመን ላይ time machine እየተሰራ ነው። ስለዛ ነው የሚያወራው። አሁን ዘጠነኛ ክፍል ናችሁ። አይ ዘጠነኛ ክፍል መማር አይመቸኝም teacher፣ አምስተኛ ክፍል መመለስ እፈልጋለሁ ብትይ እንዴት መመለስ ትችያለሽ? ሁኔታዎቹን በጠቅላላ ድሮ ልጅ የነበረችው አገርቱ ማምጣት ማለት ነው በ time machine። ስለዛ ነው የሚያወራው relativity። ወይም ደግሞ ሰው በአንጻራዊነት ያድጋል፣ ሰው በአንጻራዊነት ያረጃል፣ ሰው በአንጻራዊነት ይሞታል ማለት ነው። አምስት ሽማግሌ መካከል ያደገ አንድ ልጅ ቶሎ ያረጃል በአንጻራዊነት ስለሆነ this is called life። ወይም ደግሞ space ላይ አንድ ሰዓት ማለት ምድር ላይ ስንት ዓመት ነው? 7 ዓመት ነው። አንድ ሰው space ላይ አንድ ሰዓት ሲቆይ ምድር ላይ ስንት ዓመት አልፏል? 7 ዓመት አልፏል። አሃ ጊዜ የሚባል ነገር የለም ማለት ነው። በአንጻራዊነት ነው ጊዜ የሚሰራው። ምድር ላይ ካለሽ 7 ዓመት ሞልቶሻል። ሌላ ፕላኔት ላይ ከገባሽ ደግሞ ገና አንድ ሰዓትሽ ነው። It's so amazing relativity ስለዛ ነው የሚያወራው። ቀጣዩ modern physics ላይ ስንመጣ አንደኛው ኳንተም አለ። Quantum mechanics። Quantum mechanics ደግሞ ስለማይታየው ዓለም የሚያጠና ወይም ደግሞ ስለማይታየው የፊዚክስ branch። ለምሳሌ አይታችሁ ከሆነ Compass ታውቃላችሁ። I think this is north, south, east, west። Compass አወቃችሁ? ክብ ነገር ፊልም ላይ የምታዩት ይዛችሁ እየሄዳችኋል። እንዴት ነች? ነቅነቅ አትልም አቅጣጫ ማን ያነቃነቃል? የሆነ የማይታይ ኃይል አለ ማለት ነው ያነቃነቃል። አየህ፣ quantum mechanics ም ወይም quantum physics ም የሚያወራው በእኔና በእሷ መካከል ብዙ የማናያቸው ፍጥረታቶች አሉ፣ ግን በአይናችን ልናያቸው አንችላቸውም ነው የሚለው quantum mechanics። ከዚህ በታች atomic ምናምን እያለ ብቻ ይቀጥላሉ። ብዙ አሉ። እኔና እናንተ አሁን የምንማረው ስለ mechanics ነው፣ ስለ classical physics ወይም ከ20ኛው ክፍለ ዘመን በፊት ስለነበረው ስለ ድሮ ፊዚክስ ቅርንጫፍ ነው የምናወራው። It's mechanics ይባላል። አሁን ትኩረት ሰጥታችሁ ተከታተሉ። Mechanics it's branch of physics that deals about the relation። የሚያጠናው ስለምንድን ነው? Deals about what? Relation among what? Force, matter, motion። Force ማለት ምን ማለት ነው? It's a push or a pull of something፣ አንድ ነገር ወይ መጎተት ወይ መግፋት። It's a push or a pull of something። What about matter? Matter ምንድን ነው? ነገር ማለት ነው። ወይም matter ማለት anything that has mass and occupies space፣ ማንኛውም mass ያለው፣ ክብደት ያለው እና ወይም መጠነ ቁስ ያለው እና ቦታ የሚይዝ ስፍራ። ለምሳሌ ይቺ duster matter ናት አይደለችም? ናት። ስታስቀምጣት ቦታ ትይዛለች አይደለም? ትይዛለች። ማንኛውም ቦታ የሚይዝ ነገር ምን ተብሎ ይጠራል? Matter። አየር matter ነው አይደለም? ነው። ፊኛው ስነፉት ቦታ ይይዛል። እነዚህ ምን ብለን እንጠራቸዋል? Matter። ስለዚህ matter ማለት አካል ማለት ነው፣ ቁስ ማለት ነው፣ ነገር ማለት ነው፣ ወይም እቃ ማለት ነው matter በሌላው በአማርኛው። የመጨረሻው ደግሞ motion ይባላል። Motion ማለት ነው ምን ማለት ነው? እንቅስቃሴ። So mechanics የሚያጠናው ስለ force፣ ስለ matter ና ስለ motion ዝምድና፣ በመሃላቸው ስላለው ዝምድና። ዳን ይህችን ነገር ትንሽ ግልጽ አድርጋት። ምንድን ነው እያወራ ያለው? ትንሽ ቀበጥ አድርግብን ማለት መብትሽ ነው። ተመልከት፣ በስክሪፕቶ ደብተራችሁ ላይ ስትጽፉ ምን ታሳርፋላችሁ? ደብተራችሁ ላይ ኃይል። መቼም አትቀናጡማ፣ እንደዚህ ብላችሁ እንደዚህ አትጽፉማ። እንዴት ነው የምትጽፉት? ኃይል አትገፉትም? ደብተራችሁ ምኑ ነው የምትገፉት? ይኸው ምን ታሳርፋላችሁ ደብተራችሁ ላይ? ኃይል። ምናችሁ ኃይል ታሳርፋላችሁ። ምኑ ላይ? ደብተሩ ላይ። ደብተሩ ምንድን ነው? Matter። ከዛ ስጽፍስ እጅ ይንቀሳቀሳል። ምን? Motion። ስለነዚህ ስለ ሶስቱ ዝምድና የሚያጠናው ማለት mechanics። ወይም ደግሞ ለምሳሌ ይሄ ጠረጴዛ ምንድን ነው? Matter፣ አካል ነው፣ matter ነው። ምን አሳረፍኩበት? Force አሳረፍኩበት። ምን ሆነ? Force አሳረፍኩበት፣ ተንቀሳቀሰ። ስለ ሶስቱ ዝምድና የሚያጠናው ማን ይባላል ማለት ነው? Mechanics። So this mechanics is divided into two, statics and dynamics። ይሄ mechanics ደግሞ በሁለት ይከፈላል። ማናማ ተብሎ? Statics እና dynamics። በጣም ቀላል concept ነው። Statics የምንለው it's a branch of mechanics፣ የ mechanics አንዱ ቅርንጫፍ ሆኖ that is about the force and its effect while the body is at rest። At rest ማለት ምን ማለት ነው? Statics, sorry, sorry፣ እቺን አስተካክል። While the body is at rest ናት። Sorry፣ በኋላ ትተዋላችሁ። At rest, body ው rest ላይ በሚሆንበት ሰዓት ወይም ደግሞ የቆመ አካል ላይ ስለሚያርፉ ኃይሎች ነው የሚያጠናው statics። ለምሳሌ እዚህ ግድግዳ ላይ ኃይል ሳሳርፍ ግድግዳው ምን ሆነ? ምን ሆነ? ግድግዳው ተንቀሳቀሰ አልተንቀሳቀሰም? ስለዚህ የሚያጠናው statics ይባላል። Statics ማለት የቆመ አካል ላይ ስለሚያርፍ ኃይል፣ መሬቱ ላይ ኃይል አሳረፍ፣ መሬቱ ምን ሆነ? ምንም ተንቀሳቀሰ አልተንቀሳቀሰም? ስለዚህ የሚያጠናው ማለት statics። Dynamics የምንለው ደግሞ የሚንቀሳቀሱ አካላት ላይ ስለሚያርፍ ነው ኃይል። ለምሳሌ እዚህ ወንበር ላይ ኃይል ሳሳርፍ ምን ሆነ ወንበሩ? ተንቀሳቀሰ። ስለዚህ የሚያጠናው ማለት dynamics። So ልዩነታቸው ምንድነው? Statics የቆመ አካል ላይ የሚያርፍ ነው ኃይል፣ dynamics ደግሞ የሚንቀሳቀስ አካል ላይ ስለሚያርፍ ኃይል የሚያጠና ትምህርት ነው። Then this dynamics is divided into two። ጨርሰናል።
ይሄ dynamics ደግሞ በሁለት ይከፈላል፣ kinematics እና kinetics ተብሎ። Kinematics የምንለው it is about only the motion without considering the force that cause the motion። Kinematics የሚያጠናው ስለ አካሉ እንቅስቃሴ ብቻ ነው። የአካሉን ያንቀሳቀሰውን ኃይል consider አያደርግም። Kinetics የምንለው ደግሞ አካሉ ስላንቀሳቀሰው ኃይል ነው የሚያጠናው። ዳንዬ ምንድን ነው የሚያጠናው? ተመልከት። Kinematics የሚያጠናው ምን መሰለሽ የሚለው ጠረጴዛው ከዚህ ተነስቶ በዚህ ያህል ፍጥነት እዚህ መጣ። ጠረጴዛው ከዚህ ተነስቶ ይሄን ያህል ርቀት ተጓዘ። ጠረጴዛው ከዚህ ተነስቶ በዚህ ያህል ሰዓት ተጓዘ ብሎ ያጠናል። Which means kinematics ስለ አካሉ እንቅስቃሴ ብቻ ነው የሚያጠናው። Kinetics ደግሞ ይሄ አካል የተንቀሳቀሰው በምን ምክንያት ነው? ዳኒ ምን ስላለው ነው? ስለገፋው ነው። ስለ ኃይሉ ነው የሚያጠናው። ተግባባን? Kinematics ስለ እንቅስቃሴው፣ kinetics ደግሞ እንቅስቃሴው ስለፈጠረው ምን ኃይል። አገኛችሁ? ጨርሰናል። ውሰዱ፣ ጻፉ።